ኤፍራታ መናገር የሚገባትን ነገር ጊዜውን በማሳለፍ የማትገባበት የማትወጣበት ጣጣ ውስጥ ገብታለች። ያፌት የሚያዛትንና የሚላትን ነው እንጂ ሌላ ምንም ማድረግ እንደማትችል፣ ሁሉም መንገዶች እንደተዘጉባት ግራ ገብቷታል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የለዛ ኢትዮጵያ ቤተሰቦች፣ ሙስሊም ክርስቲያን ወገኖቼ፣ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግ የደወሏን ምልክት በመጫን ቤተሰብ ሁኑ። ነባሮች እንደተለመደው like፣ share ማድረጋችሁ እንዳትረሱ። የሀረግን ድራማ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። የሀረግ ድራማ ሲጀምር ሁሉም ተሰብስቦ አቤል ገንዬም ሁላቸውም በተሰበሰቡበት ያፌት እንግዲህ ምንም መፈኛፈኛ የላትም፣ ከዚህ በኋላ ተናገረች አልተናገረች ምን ውጤት አታመጣም ብሎ በአደባባይ ማርገዟን ነግሯታል። ከእንግዲህ ባለትዳር ነን፣ ለምንድን ነው ያልተናገርሽው? ቢያንስ ለቅርብ ለምንላቸው ሰዎች እንኳ መናገር የለብሽም? አሁን ምኗ ይደበቃል? ለእናትሽ ብትሆን ምኑንስ ነው የደበቅሽው? ለምን አልተናገርሽም? ብሎ ምን እንደምታረግ እስከሚጨንቃት ድረስ አዋርዷታል። ገንዬም ግራ ገብቷታል። የምትለው ነገር የሚለው ነገር ያፌት ልክ ነው እንዴ? ልጄ ምንድን ነው የተፈጠረው? እውነት አርግዘሻል? እያለች አፋጣታለች። ኤፍራታ ምንም መልስ ስለሌላት በቃ ለእናቷ ምንም ነገር ሳትመልስ ዝም ብላለች። ገነት፣ ወይዘሮ ገነት፣ በቃ ስራውን የምትሰሪ ከሆነ ስሪ፣ የማትችይ ከሆነ ሌላ ሰራተኛ እናምጣ። ከዚህ በኋላ በቃ ለነፍሰ ጡር የሚሆኑ ምግቦችን፣ ጥሩ ጥሩ ምግቦችን ማዘጋጀት አለብሽ። ያው ወደፊት መውለዷ ስለማይቀር ስትወልድ ምን መብላት እንዳለባት ሳይቀር ሁሉን ነገር ማወቅ አለብን ብሎ ገንዬም ግራ ገብቷት በቃ ሌላ ሰራተኛ ከሚመጣማ እኔም ወደ kitchen ምግብ ላብስል ብላ ጥላቸው ሄዳለች። አቤል ተብዬው የሆዱ ነገር አሳሳቢ ነውና በቃ ገነት ሁሌ የምፈልገውን ነገር እየሰራችልኝ ቶሎ አትሰጠኝም እና እንደውም ጥሩ ሀሳብ አንስተሃል፣ ሌላ ሰራተኛ እናምጣ ሲለው አፍህን ዝጋ አንተ አዲበህ ተቀመጥ፣ እንደውም እላይ ውጣ፣ እኔና ንግስት የምናወራው ነገር አለ፣ እላይ ውጣ ብሎ አባሮት እላይ ፎቅ እንዲወጣ አድርጎታል። ሁለታቸው ብቻ ከቀሩ በኋላ ለምንድን ነው ዝም ያልሽው? ልጁ አሁን በቃ ጸንሰሻል፣ አርግዘሻል፣ መብላት የሚገባሽን ነገር ሁሉ ማወቅ አለብሽ፣ እየለየሽ መመገብ አለብሽ፣ ካልሆነ ደግሞ ወደ ዶክተር እንሄዳለን ብሎ ኮስተር ብሎ ሲያናግራት ሰው ፊት ማዋረዱ ትዝ ሲላት በቃ እንዴት እንደዚህ ይሆናል? እንዴት እንደዚህ ይደረጋል? በቃ አንተ ሰይጣን ነህ፣ አውሬ ነህ፣ እንዴት ያለው አረመኔ ነህ እንደዚህ የምታደርገኝ እያለ ተናዳ ብታናግረውም ምንም መንገድ ስለሌላት አውቆ ጥሏት ሄዷል። ወይዘሮ ትዝታ በቃ ይመጣል ላይመጣም የሚለውን የናታን ጉዳይ check እያረገች ነው መሰል ከስራ መታ ልጇን እያየቻት፣ ዛሬ አግኝተሽው ነበር እንዴ? ምን ሆነሽ ነው እንደዚህ የደበረሽ? አልደወለልሽም? ዛሬ አላገኘሽውም ናታን አለቻት። ለምንድን ነው የማገኘው? ደግሞ ከዚህ በኋላ እኔ እና እሱ ጓደኛሞች ነን። እንደ ጓደኛ አልፎ አልፎ hi hi እንባባላለን። ስለዚህ እኔ ነኝ እንጂ አልወድህም አላፈቀርኩህም ብዬ የተውኩት ምን ያገናኘናል ከዚህ በኋላ ብላለች። ለማስመሰል የሚያክል እናቷ ስላወቀችባት ምን ብሎ ቢያሳምንሽ ነው እንደዚህ ዝም የምትይው? እኔማ እንደዚህ በቀላሉ አልለቀውም። ያውም የኔ ልጅ የሆነችውን፣ የኔ ልጅ ማለት እኮ የፈለገችውን ነገር የምታረግ፣ የፈለገችውን ነገር ሁሉ ፊቷ የሚቀርብላት ናት። ስለዚህ በእኔ ልጅ ቀልድ የለም፣ እሺ አትጃጃይ። ግን ምን ብሎ አሳምኖች ነው እያለች ልጇን ማውጣጣት ጀምራለች። ሉሊት ተብዬዋ እንደለመደችው ሰክ ሰክ እያለች ናተ ማነው ናኦዲና ቤዛ በአንድ ቁጭ ብለው የሚነጋገሩትን ነገር እንግዲህ ያፌት በቤዛ ላይ ጉዳይ የሆነ መረጃ እንዲታመጭልኝ ብሎ ስለጠየቃት እንዲታመጣላት ፎቶውን እያነሳች ነበር። Kitchen ተደብቃ ስታነሳ የአባቷን ሞት ከሰማች በኋላ በቃ ጥንቅቅ ያለች ንቁ ሆናለች መሰለኝ። ቤዛ ከኋላዋ ሁና የሚፈጠረውና የምታረገውን ነገር ዝም ብላ እያየቻት ነበር። ውርደቱ ተዋርዳ የማትጠግበው ሉሊት ተብዬዋ ምን እያረግሽ ነው? ቆይ አንቺ ሴትዮ ስነ ስርዓት የሚባል የለሽም? ቆይ መቼ ነው የሚገባሽ? አንቺ እንደ ትልቅ ሰው መኖር የምትችይው መቼ ነው? ደግሞስ ፎቶና እንደዚህ ቪዲዮ የምታነሽን ለምንድን ነው? አንጭ አንጭ ሞባይልሽን ብላ ሞባይሏ ውስጥ ያለውንና የቀረጸችውን በሙሉ አጥፍታባታለች። እንደለመደችው እንደ ጽዮን አዋርዳታለሁ ብላ ነበረ፣ ግን አልተሳካላትም። ሁለተኛ እንደዚህ እንደዚህ ብታደርጊ እኔና አንቺ የለንም። አስር አስሬ ደግሞ እህቴ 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 አትበይኝ። አማች እህት የሚባል ነገር በስራ የልጅ የቃቃ ጨዋታ አይደለም ይሄ ህይወት ብላ እያወራቻት እያለ ናኦዲ ከሚፈጠረው ነገር ግራ ገብቶ ታጠገባቸው ወዴት ብሎ ምንድን ነው እየተፈጠረ ያለው? ናኦዲ አንተ ጠብቀኝ፣ ልብሴን ቀይሬ አብረን እንወጣለን፣ በቃ ወረቀቶቹን ላይ ክፍል አድርጌ ላድርሳቸው ብላ ክላሷ ልብሷን ቀይራ ወረቀቶቹን የተቀበለችውን ወረቀት አድርሳ ልትመለስ ነበር። ናኦዲም ቢሆን ለወይዘሮ ሉሊት ፊት አልሰጣትም። እንደዚህ እንደምታየኝና እንደምትስቅኝ የምስቅ ወንድ አይደለሁም። ይሄን ፎቶ ያነሳሽውን ፎቶ ከሌላ ሰው ወደ ውጭ ልከሽ ሌላ ሰው ላይ ባየው እኔ አንቺን አያርግ ወይዘሮ ሉሊት ብሎ አስጠንቅቋታል።
አማቼ አማቼ እያለኝ መገልፈጧን አቁማ በቃ እንዴ አሁን ደህና ሰው አልነበርክ እንዴ? ለምንድን ነው ወደ ክፉ የምትቀየረው? ክፉ አይደለሁም ግን ደግሞ መጥፎ ነገር ካየሁብኝ ዝም የምል ሰው አይደለሁም፣ እያስጠነቀቅኩሽ ነው ብሎ ኮስተር ብሎ ግቢ ቆሞ እያያን ነበረ። ጽዮንም ቤዛን እየጠበቃት ነበረ። እንደ አጋጣሚ ሆኖ በሩን ከፍቶ ሲገባ ናታ ልጁ አለ። ዞር ዞር ብሎ ሲያየው ሰላም ነው አማን ነው እንዴት ነው ብሎ ሰላምታ ይመልስልኛል ብሎ ናኦድ ሰላም ቢለውም እንግዲህ በቤዛ ላይ ሌላ ነገር የፈጠረ ወይም ችግር የፈጠረ ወይ ገንዘቧን ፈልጎ ነው ብሎ ናታ ሰላምም አላለውም። በተለይ ደግሞ የእናቷን ወንጀለኝነት በፖሊስ ሁኔታ እያጣራ ስለሆነ የእናቱ ወንጀለኛ ሆና እሱ ከቤዛ ጋር ምን ግንኙነት ኖሮ ነው ከቤዛ ጋር ጓደኛ ነኝ እያለ ተጠግቶ አብሯት የሚኖረው አብሯት የሚሄደው የሚወጣው ብሎ ግራ ገብቶታል። ስማ ሰውዬ ምን ፈልገህ ነው ከቤዛ የሚያዘዋውርህ? ቤዛ ጋር ሁሌም አይሃለሁ፣ ደግሞ እዚህ ቤትም ሁሌም እየመጣህ ነው እና ደግሞ ይቺ ቤዛም አንዲ ነገር ትሁንና አንላቀቅም፣ የሆነ ነገር እንደፈለግክ ታስታውቃለህ፣ እኔ ማስጠንቀቂያ እየሰጠሁ ነው ብለው ከናታ ጋርና ከሱ ጋር አውርተው ቤዛ ስትመጣ ጥሏት ሄዷል። ሰላምም አላላላትም። እሷም ቤዛ ምን ተፈጥሮ ነው ሰላም እንኳን አላለኝም፣ ምን እያለህ ነው ብትለውም ናኦድ አይ ምንም ዝም ብሎ ነው ምንም አላለም፣ ምልቅ ነይ እንሂድ ብሎ ይዟት ሄዷል። መንገዳቸውን እየሄዱ በቃ ሁኔታዋ የኔ ሳቂታ እስኪ ሳቂልኝ፣ እንዴ ዝም ብሎ ይሳቃል እንዴ? ቆይ የሚያስቅ ንገረኝና ልሳቅልህ። እንደዛ እንደ ድሮ የምትስቅ መስሎት ነበር። ግን እኮ ቤዚ ከሆነ ጊዜ ወዲህ እየተቀየርሽ ነው። በፊትም ድሮም እንደዚህ ነበርሽ። የሆነ በቃ በተለይ አሁን የጀመርሽው ስራ ገደል እየከተተሽ ነው። ምንድን ነው ለምንድን ነው ይህን ስራ የማታቆሚው? በተለይ በስምሽ የምትሰሪው በስምሽ የወጣልሽ የኢሜል ስራ እኮ ወደ መጥፎ መንገድ ነው የሚመራሽ። ሲጀመርም ስለ አሁን የምጠይቅሽን ጥያቄ መልሽልኝ። ማለቴ ያረግሽው ሰዓት ምንድን ነው? በልክሽ አይደለም። በዛ ላይ ሰዓቱ የወንድ ነው። በቃ ምንድን ነው ስለ ሰዓቱ የሆነ ነገር በይኝ። በቀደምም ጠይቅሽ ነበር አልመለሽልኝም አላት። አዎ ሰዓቱ የአባቴ ነው። አባቴ ከመሞቱ በፊት ለብሶት ነበር እና ደግሞ አሁን ስለ ስራውም ስለ ሁሉም ያልከው ስለ ያፌት ነው። አንድ ወንጀለኛ ነው። ማንም ቀጥቶት ማንም የስራውን ሰጥቶ ስለማያውቅ እኔ መጋፈጥ አለብኝ ብዬ ስለወሰንኩ ነው። ደግሞ ከጎን የሆነህ ስለምትረዳኝ ደስ ብሎኛል። ስለዚህ ወደ ኋላ መመለስ የለም አሁን ወደፊት መጋፈጥ ነው ያለብኝ ብላ የአባቷ ገዳይ ማን እንደሆን በግልጽ ባትነግረውም እንኳ ስለ ያፌት እና የምትሰራውን ስራ ያፌት ወንጀል የሚያስገባ መሆኑን አንዳንድ ነገር ነግረዋለች። እሺ ሁሉም ይቅርና በቀደም ስንፈልጋት የነበረችው ጓደኛች ምን ገባች? መጣይ ተመልሳ አገኘሻት አላት። ስለ ሔዋን ማለቱ ነው። ኧረ እባክህ ተው፣ ስለ እሷ አታንሳብኝ። አይን አይኔን እያየች አይደል እንደ ከአንድሉ ብዙ ጊዜ ውሸቷን የዋሸችኝ። እኔማ ሰው ማመኔ ብዙ ጎድቶኛል። ከዚህ በኋላ ማንም ይጥፋ ምንም አያገባኝም። የሚያገባኝ ስራና ስራዬ ብቻ ነው እያለች የአባቷን ሁኔታ አስታውሳ ማልቀስ ጀመረች። በቃ ተይው አታልቅሽ፣ እኔ ሌላ ቦታ የምትገቢ አይመሰለኝም። ያው ስለ ሰዓቱም ስለ ሁሉም እንዲታስረጅ ብዬ ነው እንጂ እንዲታለቅሽብኝ ብዬ አይደለም ብለው ከተቀመጡበት እየሄዱ እያለ ናኦዲ ትወድኛለህ አይደል አለችው። ናኦዲ ለዘመናት አፈቅርሻለሁ ብሎ መናገር ቢያቅተውም እንኳ አፉ ተያይዞ ኧረ አልወድሽም አለ ፈጠን ብሎ። ማለቴ እንደ እህቴ ነው የማይሽ፣ እንደ እህቴ በጣም ነው የምወድሽ። አይ የማይጠየቅ ጥያቄ ጠየቅኩህ፣ እኔም ራሱ በጣም ይቅርታ። በቃ እሺ ና እንሂድ ብላ እጁን ይዛ መንገዳቸውን ቀጠሉ። ወይዘሮ ትዝታ ላይ ከዚህ በኋላ ምንም አይነት ግንኙነት የለንም ከናታ ጋር በቃ እንደ ማንኛውም normal ጓደኛ hi hi መባል ነው እንጂ የምንችለው ከዚህ በኋላ እንደ ፍቅረኛ ምንም አይደለም ማለት እኔ ትቼው ነው ብላ ከነገረቻት በኋላ ክላሷን ዘግታ መንፎቃፎቅ ጀምራለች። ጽዮን ከዚህ በኋላ በተለይ ኤፍራታ ነፍሰ ጡርነቱ ከያፌት መሆኑ ይሁን ከወንድሜ ይሁን እንዴት እውነቱን አልነገረችም በሚል ያው ከኤፍራታ ምንጭቅ ብላ ከሄደች በኋላ ወንድሟ ጋር የነበራትን ግንኙነት የበለጠውን ሻክሯል። ወንድሟ እንደዚህ በእህቱ ጨክኖ አንገቷን እንደዛ ንቅ አድርጎ ሲያስጨንቃት የነበረው ስልኳን መንጭቆ ባዶ class የዘጋባትን ሁኔታ እራቷን መብላት እንዳለባት ክላሷ ሄዶ ተነሽና እራትሽን ብይ ሲላት አልበላም አያገባህም አንተ ብለዋለች። ስልኬን መልስልኝ፣ ደግሞ ስልኩ ያንተ ንብረት አይደለም እናትና አባቴ የገዙልኝ ንብረት ነው፣ ስጠኝ ስልኬን ስትለው በእህቱ መጨከን አቅቶት በተለይ ደግሞ የአባቷን ሞት ስላልሰማች እናቴና የአባቴ ንብረት ነው ስትለው ምንም ነገር ሳያግማማ ስልኳን መልሶላታል። ስልኳን ካየች በኋላ ወደ ማን ትደውል? ወደ ቢንያም እንዳትደውል በቃ ከዚህ በኋላ ምንም አይነት ግንኙነት አይኖረንም ብሎ አሰናብቷታል። የተፈጠረውን ከኋላ ያሳለፉትን life ቁጭ ብላ እያሰበች በትዝታ ነጉዳለች።
ሽርሽር ሲሄዱበት የነበረው፣ አበባ ገዝቶ ሲሰጣት የነበረው፣ ከዚህ በፊት በሉሊት ምክንያት እንደዛ መቅሰላ ላይ ጥላት አላስታውስም ብላ ነገሮችን እንዲታስታውስ ከጎኗ ቁሞ ሲረዳት የነበረውን በሙሉ እያስታወሰች ትክዝ ብላለች። ሉሊት ተብዬዋ ነገር ማንሰካሰክ ነውና ስራዋ። ያፌት በቤዛ class ሂጂና የተፈጠረውን የወረቀቱን ጉዳይ ስለ እኔስ ጋር ለስራ መፈራረምና ስራ አሰራይ ብላ የመጣችበትን ጉዳይ ወቂልኝ ስላላት ቤዛ class ገብታ ያስቀመጠችውን ወረቀት እያገላበጠች ነበር። እንደ አጋጣሚ ሆኖ ናታ ደርሶባት ምን እያረግሽ ነው አንቺ? ሰው class ገብተሽ ምን እያረግሽ ነው? ምን እየፈለግሽ ነው? መረጃማ አንጪ ተብለሽ ነው፣ ምን እያደረግሽ ነው ብሎ አስደንግጧታል። አፏ ተያይዞ ምን ለመመለስ ግራ ገብቷት ጽዮን መታ ሉሊት ምን እየሰራሽ ነው እዚህ? ቅድም ስናወራ የነበረውን መጨረስ አለብን፣ ነይ ውረጂና ታች ምግብ እየበላን እንጨርስ አለቻት። ወንድሟ ጋር ማውራት ስለማትችል እንደዛ ክፉና ወሬ መሆኗን እያወቀች ከሉሊት ጋር መጫወትና ማውራትን አስባለች። እሺ እሺ በቃ እሷም ሉሊትም ሳታግማማ በቃ እሺ ደግ ብላ ከናታ ማምለጫ መንገድ ስላገኘች ካጠገቡ ሹልክ ብላ ወደ ጽዮን ወዳለችበት ወደ ሳሎን ሄዳለች። ሻይ ላፍላልሽ በቃ ብላ እንደተለመደው ሻይ አፍልታ፣ ሉሊት አንዳንዴ መጥፎ ናት፣ አንዳንዴ ደግ ሰው ናት ትላላችሁ። ሻይ አፍልታ በቃ ነይ እዚህ ቁጭ በይ፣ እኔ በሆን እንደዛ አድርጎኝ እንደዛ አስለቅሶ ቢሆን አልታረቀውም ነበር፣ ደረጃውም አሳየው ነበር። ታረቅሽው መልሰሽ ሂደሽ ታረቅሽው አይደል ያ ቢንያምም እንደዛ አስለቅሶሽ አለቻት። እስኪ ማየገባሽን አትዘባርቂ፣ ዝም ብለሽ ሻይውን አምጪ ብላት ሻይውንና ኩርሲ አምጥታ እቀይ ቁጭ ብለው ሻይ እየጠጣች ትክዝ ብላለች። ገንዬ ግራ ገብቷታል። የቢኒያም ጋር ተገናኝተዋል። ሳጥኑን ይዛው ከመጣች በኋላ ፈርታለች። በተለይ ደግሞ ያፌት ተብዬው የኤፍራታን እርጉዝነት ከነገራ በኋላ እስከ ዛሬ ሞቱን እንደማትመኝለው ሁሉ ልጅ የነፍሰ ጡር ናት፣ ከወለደች ካረገዘች ከወለደች በኋላ ልጇን ያፌት የሚባለው እስር ቤት ከገባ በኋላ ልጅ ስትሰቃይብኛለች፣ ልጇን እስከ ማን ጋር ሆና ነው የምታሳድገው ብላ አስባ ነው መሰል። ስማ ልጄ ቢንዬ፣ እንዲያው ያፌት ይህንን መረጃ እዚህ ሳጥን ውስጥ ያለ መረጃ እስር ቤት የሚያስገባው ይመስልሃል? አዎ ማለት ጥሩ መረጃ ካገኘን እኛም እሱን ነው እኮ የምንፈልገው። ገንዬ እንኳንም አመጣሽልኝ፣ እንደማንም ብለን ከፍተን ውስጡ ምን እንዳለ ማየት አለብን አላት። ቢንዬ እንደው ባይታሰር ይሻል ነበር እያለች ለመናገር ፈርታለች። ኤፍራታ ማርገዟን ብትነግረው እሷም ጥሩ ነበር፣ ግን ምን ዋጋ አለው? ኤፍራታም ዝምታዋን መርጣ ገደል እየገቡ ነው። ገንዬም ያው ለማን ትናገራለች ልጅ አርግዛለች ብላ እና ገንዬ የያፌት መታሰር መረጃ ሰታ በቃ መሞቱን ሞቱን የምትመኝለት አይነት ሰው ነበር። ግን አሁን የልጇ ነገር ስላሳስባት መረጃ መስጠቱ ከብዷታል። እንዴ ማንም ብላ እንደው አደራህን ቢንዬ፣ እንደው ያፌት እንዳይታሰር እኔ ምን እንደማረግ አላቅም፣ ብቻ የሆነ ከባድ ሚስጥር ተፈጥሯል፣ ከባድ ችግር ተፈጥሯል እያሉ እየተንተባተቡ ሳጥኑን ከሰጠችው በኋላ መንገዳቸውን ቀይሰው ሊራመዱ ሲሉ ከኋላቸው መኪና መጥቷል። እንግዲህ ይህ መኪና ምን ይሆን ምን ይሆን? እንዲያው ያፌት እንዳይሆንና ሁለታቸውንም ሲጣርጎ እንዳይገላቸው ምህረት የለውም። በእውነት እንደ ያፌት ከሆነ በቃ በቃ ነገሩ አከተመ። እኔ እንደው ወይ ናታ ይሆናል ብዬ ነው የማስበው፣ ግን የሚሆን አይመስለኝም። እንጃ በጣም ከባድ ነው። እስኪ እናንተን ግምት እስኪ በ comment አሳውቁኝ። እና ውድ ቤተሰቦችዬ ለጊዜው ደግሞ መሬም and my bro የሚለውን የኔን ስም አንስቼ ወንድሜ እንዳለ ነው። Profile እና banner ኡንም ራሱ የወንድሜ መታሰቢያ ተብሎ ጓደኞቹ ናቸው የሰሩለት። ለጊዜው ነው ወላሂ ሰሞኑ ቪዲዮ መልቀቅ እያስጠላን ነው። እኔም ብቻ ሳይሆን ብዙ እህቶቼ እያያችሁን ነው። በጣም ኢትዮጵያ መንደር ቀዝቅዟል። እስኪ ትንሽ እንደው የሚቀያየሩ ነገሮችን ልቀያይር ብዬ ነው የቀያየርኩት። ደስ ባይለኝም ግዴታ ልቀይር እስኪ ትንሽ አንድ ሳምንት አንድ ወር ልየው ብዬ ነው እና ከይቅርታ ጋር እናንተም ስለቀያየርኩባችሁ anyways መሪም and my bro ነኝ ማለት ነው። እና ወደ ሰዎች በሌላ ፕሮግራም እስከምንገናኝ መልካሙ ሁሉ እመኝላችኋለሁ። Like share ማድረጋችሁ እንዳትረሱ። ለቤት አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ። በሌላ part እስከምንገናኝ bye bye፣ ቻው፣ good night።